ግን የላቸውም።
ስለዚህ እንደሚታወቀው አብዛኛው ሰው አሁን ወደ ምንፍቅና እምነት እየተሄደ ያለው ወይም ወደ ምንፍቅና ሃይማኖት እየተገባ ያለው እንደዚህ አብነት ተማሪዎችን በማጣታችን፣ ገና ተጨቅላነታቸው ባለመንከባከባችን፣ በበሽታ ሲያዙ ዝም በማለታችን ነውና ለኢትዮጵያ ሕዝብ ምን ይላሉ?
አዎ፣ እና እቺ አባቶቻችን ቀድሞ በሕገ ልቡና ቀጥሎ በሕገ ኦሪት ኋላም በሕገ ወንጌል ስትመራ የኖረች ጥንታዊት ሃይማኖት ኦርቶዶክስ ተዋሕዶ ቤተክርስቲያን እንድታብብ ወደፊትም እንዳትረሳ ዶግማዋ፣ ቀኖናዋ፣ ስርዓቷ፣ ትውፊቷ እንዳይፋለስብን ልጆቻችን ወደ አብነት ትምህርት በአብዛኛው መሄድ አለብን። በቀጣይም ደግሞ ሌሎቻችን የአብነት ትምህርት ደግሞ ያልታደሉ ደግሞ ወደ ሰንበት ትምህርት እየተከታተሉ አስተማሪ በየአድባራቷ በየአጥቢያዋ ተወስኖላት ተሰጥቷት ሰንበት ትምህርት እንዲማሩና መዝሙርና ትምህርተ ወንጌል እንዲሰሙ እላለሁ።
እሺ አባታችን፣ ሌላ ደግሞ አንድ ማስታወስ ያለብኝ ተመልካቾችም አድማጮችም ማወቅ ያለባቸው ነገር አገልግሎት ላይ እንግዲህ የቤተ ክርስቲያን ስራ በጣም ብዙ ነው። በአብይ ጾም የሚያስፈልገውን ታውቁታላችሁ። እናንተ ሰዓታቱን እያደረሳችሁ ነው። ግን መዝሙረ ዳዊት ያስፈልጋል። ድጓው፣ ጾመ ድጓው፣ ምዕራፉ አደራረሱ ያኔ በጣም ያስፈልጋል። እሱነቱ ብቻ ሳይሆን ማህሌትም አለ፣ መዝሙር አለ፣ የሰንበት መዝሙር አለ። በየዓመቱ ማለት ነው። ከጳጉሜን እስከ ጳጉሜን ያለው ጊዜ ሁሉ የቤተ ክርስቲያን የራሷ ስርዓት አለ። እንዴት ነው አሁን እንደ ማንኛውም ቤተ ክርስቲያን መዝሙር ሳይታጎል እየተቆመ ነው ወይስ እንደው ከሚታጎል በሚል አልፎ አንዴ ነው የሚቆመው? መዝሙር ውስጥ ማህሌት ውስጥ እንዴት ነው?
ማህሌት ያው በወር ጊዮርጊስ ይቆማል። ያው አንድ ብቻ ነው መምህሩ። ያው ጊዮርጊስ ይቆማል። ያው ሰንበት መዝሙር አይታጎልም። ግን አሁን ስብሐተ ነግህ የሚቀባበል ህጻናት ስለሆኑ እኛም ወደ ቅዳሜና ወደዚያ እየሆነ ሰው ስለሚያንሰን ዳዊት ላይ ትንሽ ይስተጓጎልብናል።
ስለዚህ
አንድ አሁን ያስፈልጋል፣ አገልጋይ ያስፈልግ ነበር እና እንዴት እናድርግ እንግዲህ አቅም አንጻር የተነሳ።
አባታችን በሰው እጥረት ምክንያት ነው፣ መገልገል ይፈልጋል። የሰው እጥረት አለባችሁ። እንግዲህ ሰምታችኋል አድማጮቻችን። ሌላኛው ጥያቄ እንግዲህ ማህሌት እንደሚታወቀው በከተማ አብያተ ክርስቲያናት እንደምናውቀው ማህሌት ሲባል ድምቅ ይላል። አለ ምዕመናኑ በታ ካህናቱ በጸናጽል በሽብሸባ ማህሌቱ ይደምቃልና እናንተ ጋር እንዴት ነው? አሁን ለምሳሌ ማህሌተ ጽጌ ሙሉ ማህሌት ይቆማል። ያኔ እንዴት ነው ድምቀቱ? ከሰው ማነስ አንጻር እንዴት ነው? ማን ነው የሚያደምቀው? እንደው አጃቢስ አለ ወይ?
አዎ፣ መቼም እንግዲህ ያው አቅማችንን ያሉ ተማሪዎችን ካህናቱ ቃለ እግዚአብሔርን እየተቀባበልን ያው መቼም የአቅማችንን እናገለግላለን እና ሰማዕቱ ቅዱስ ጊዮርጊስ አብሮ እንደሚረዳን ነው የማውቅ እንጂ እኛ የሁለት ሰው ድምፅ አይመስልም። ወጣ ብለን አንድ ሰው ወጣ ብሎ ሲያዳምጠው በቃ ህንጻው ራሱ ይናገራል። ቤተክርስቲያኑ በቃ ህንጻው ሳይቀር ነው የሚያደምቀው። በቃ ራሱ ባለቤቱ ሰማዕቱ ቅዱስ ጊዮርጊስ እየተጨመረበት ነው እንጂ ያው ሰዎች ያመስግናል።
እግዚአብሔር ይስጥልኝ አባታችን። ይችን እንዲሉልኝ ነበር የፈለግኩት። እኔ ስለማውቀው ስላየሁት ሁለት ሰው ሶስት ሰው የሚያገለግሉበት አይመስልም። በእውነት እኔም እዛ ክርስቲያን ብዙ ጊዜ ማህሌተ ጽጌን አብሬያችሁ ነበርኩ። ቢያንስ ከበሮ በመያዝ እንደው አለ አይደል በቆመራው በምኑ ጸናጽል በማቀበል የአቅማችንን እናደርግ እንራዳ ነበር። አደረግኩ አይባልም። በእርግጥ ይሄ ግዴታም ስለሆነ ግን ስላየሁት ክርስቲያኑ ምን ያክል እንደሚደምቅ፣ ምን ያክል ቅዱስ ጊዮርጊስ ራሱ ከበሮ ራሱ ጸናጽል ሆኖ ቤተክርስቲያኑ አገልግሎቱ ምን ያክል እንደሚደምቅ ምናልባት እኔ ማካበድ ስለሚሆን ከእርሱ አንደበት ይስሙት ብዬ ነበር።
በጣም በጣም
እግዚአብሔር ይስጥልኝ ነግረውልኛል።
አዎ አዎ፣ በጣም ይደምቃል፣ በጣም ይደምቃል። ሁለት ሰው የሚያገለግል ሶስት ሰው የሚያገለግል አይመስለኝም። በጣም ነው እንደ መላእክት አብረው እንደሚያግዙን ነው።
እንግዲህ አባታችን ያሉበት ቤተክርስቲያን ገጠር ነው። የተወሰነ ደረጃ ለማሰራት ሞክራችኋል። የተወሰነ ውሃ ልክ ለማሰራት አስባችኋል፣ ሞክራችኋልም አድርጋችኋልም እንግዲህ የምትችሉትን እና ቤተክርስቲያኑ ደግሞ ትንሽ ወደ ገጠሩ ገባ ያለም ስለሆነ ከቡሬ መንበረ ስብሐት ቅዱስ ሚካኤል በኋላ አስፋልትም መንገድ ስለሌለ መንገድ መግባት አይችልም። ሲሚንቶ እንዴት ነው?
የወሰዳችሁት? አሸዋስ እንዴት ነው? ድንጋይስ እንዴት ነው? እንደው ከምን አንጻር ነው? ቤተክርስቲያኑስ ባህር ዛፍ ሽጣችሁ የተወሰነ እንዳደረጋችሁ አውቃለሁ። ከዛ ውጭ የረዳችሁ ሰው ብዙ አልነበረም።
የለም የለም የለም። ድንጋይም ራሳችን ፈልጠን አሸዋም ገዝተን ነው በገንዘባችን። ያው እንግዲህ ባህር ዛፍ ትንሽ ነበረች፣ ያችን ሽጠን አሁን አቅም አጠረን። በቃ ያው ተጓጉሎ ያለ ባህር ዛፉም ተሽጦ ከእንግዲህ ገና ሲደርስ ነው እንጂ ምንም የምንጠብቀው ነገር የለንም። በቃ አሁን ስራው ተጓጉሏል፣ ዝም ብሎ ቆሞ ነው ያለው።
እንደው ገንዘቡ ከማጠሩም በላይ ደግሞ ሌላም ጉልበት ይፈልጋል አይደል? አባታችን እንግዲህ እኔ እንዳየሁት ከነጋሽ ማተቤ ሰፈር አካባቢ ነው ዕቃ የሚገዛው። ከዛ ጀምሮ እስከ ሽማጉ ቅዱስ ጊዮርጊስ ለመውሰድ ምን ያህል ፈታኝ እንደሆነ 50 ምዕመናን ነው ያለው። እንዴት ነው እሱስ እንደው አልፈተናችሁም?
በጣም በጣም ያስቸግረናል። ያው የጋሪ እየከፈልን ምን እያልን ያው ከዚያው ከርግሮ ቆርጦ ለራሱ እያደረግን እንደምን እያልን እስከዚህ አድርሰነዋል። ግን አሁን በጣም በኋላችን የተጀመረ ቤተክርስቲያን ተፈጽሞ እያለ የኛው ግን 7 ዓመት ነው አስቆጥሯል።
ቅዱስ ጊዮርጊስ የእድሜ ዘመን ያክል ነው እንግዲህ
ስምንተኛውን ነው ይዞ ያለ አሁን በቃ ከተጀመረ ግን ያው ከሰው ማንጸር ከገቢ አኳያ ያው ተጓጉሎ ነው።
በጣም ጥሩ አባታችን። እንግዲህ በዋናነት ይሄ ያስፈልገናል፣ እንደዚህ ነገር ቢደረግልን እኛም እንደ ማንኛውም አጥቢያ ቤተክርስቲያን ቤተክርስቲያናችን በድምቀት እናገለግላለን። አሁንም እያገለገልን ነው። ግን ምዕመናኖቻችንን በነጣቂ ተኩላ እንዳንነጠቅ፣ የአብነት ትምህርት ተማሪዎቻችንም እንዳናጣ፣ ወደ ከተማ እየፈለሱ ዱርዬ እንዳይሆኑብን፣ ቤተክርስቲያኑም ደግሞ የሚያስፈልገውን ነገር መባው ተሟልቶለት ቅዳሴው ውዳሴው ሳይታጎል ለሀገር ለሕዝብ ምሕረት እንድንለምን እንዲህ ቢደረግልን የምትሉትስ ነገር?
ለቤተ ክርስቲያኑ?
አዎ፣ ቤተክርስቲያኑ እንደው እንዲህ ብታደርጉልን። እንግዲህ ምናልባት ይህን መልእክት እኔ የተናገርኩት እኔ እንግዲህ ለእርሶ ጋር ያወራሁትን ነገር አላውቅም፣ እንደሚደርስ አላውቅም። አሜሪካ ሊደርስ ይችላል፣ አውሮፓ ሊደርስ ይችላል። እንግዲህ ዘመኑ ባመጣው በዩቲዩብም በፌስቡክም በትዊተርም በቲክቶክም ብለን መልእክቱን እንግዲህ የሚሰሟችሁ አድማጭ ተመልካቾች ይህን መልእክት ለሁሉም ሰው እንደሚያዳርሱልኝ አልጠራጠርም። የሰማዕቱ ልጆች አያሳፍሩንም። እንደው እንደዚህ ምናልባት ሊረዳ የሚችል ከመካከል አንድ ሰው ሊኖር ስለሚችል የምታስተላልፉት መልእክት ይህ ቢደረግልን የምትሉት ነገር ካለ?
ለስራው የሚያስፈልገው ነው።
አዎ፣ አጠቃላይ ለክርስቲያኑ፣ ለስራው፣ ለካህናቱ፣ ለማህበረሰቡ የሚያስፈልገው።
አዎ፣ ለማህበረሰቡ የሚያስፈልገው ትምህርት ነው። ለካህናቱ እንግዲህ እንደማለት ያው አገልጋይ ይደለው አስቡ ለዘይትቀነይ የሚል ነገር አለ። ትንሽ አገልጋይ ካህናት ትንሽ እንደው ደሞዝ ከሳ እንደ አቅማችን ቢደረግልን እንፈልጋለን። እንደገና ቤተክርስቲያኑ መብራት ከጉሪ ብዙም አይርቅም። አሁን ወደዚህ ገደል የሚባል ገጠር ቦታም አለ። ወደዚያም መብራት ይሄዳል። ከዚያ ተለኩሶ መብራት እንዲገባልን እንፈልጋለን። በጠቅላላ የድምፅ ማጉሊያ በጠቅላላ ያው ያስፈልገናል። ቢቻል መብራት ባይቻል ሶላር እንኳ ወይንም ጄኔሬተር በዚህ እንዲጠቀም እንፈልጋለን። ቤተ ክርስቲያኑ በጠቅላላ ንዋየ ቅድሳት እና ያው ቁሳቁስ ሲሚንቶ፣ አሸዋ፣ ጠጠር ያስፈልገዋል። ይህንን እንዲያው እግዚአብሔር በጎ አድራጊዎች እግዚአብሔር ልቦናቸውን ያሳሰባቸው ለመስጠት እግዚአብሔር ደግሞ እጃቸውን እንዲዘረጉ የፈቀደላቸው ሰው ቢኖሩ እንዲተባበሩን እንፈልጋለን።
እሺ፣ በጣም ጥሩ አባታችን፣ እንግዲህ የአገልግሎት ዘመናችሁን ይባርክልን፣ እግዚአብሔር ይስጥልን። ይህችን ቃለ መጠይቅ ለመጠየቅ ነው። እንግዲህ ይህንን ለአድማጭ ለተመልካቾች ደርሳለሁ። ምናልባት ከኔ ብቻ አይቀርም ይሄ ሀሳብ ከብዙ ሰው ጋር ይደርሳል። በዚሁ አጋጣሚ ይህን መልእክት የምትሰሙ የኦርቶዶክስ ተዋህዶ አማኞች በሙሉ እኛ አንዛዝተን ከሆነ ወይ ደግሞ መልእክቱ ግልጽ ካልሆነ እናንተ በገባችሁ መልኩ አድርጋችሁ ለስዕል ሰሚው ለሽማጉ ቅዱስ ጊዮርጊስ ቤተክርስቲያን የተቻላችሁን እጃችሁን ዘርጉልን ብለው ይኸው ቀሲስ መሐሪም ቀርበዋል። አባታችን እንግዲህ እሱ ቤተክርስቲያን ላይ በተደራቢነት ያሉ አሉ ከቅዱስ ጊዮርጊስ ውጭ በተደራቢነት የሚቀደሱ ወይ ለምሳሌ እኔ አሁን ሩፋኤልን አውቅ ነበር አንዲት እህታችን እንዲቀደስ ስላዘዘች፣ ኪዳነ ምሕረትም አይታጎልም ነበር።
ኪዳነ ምሕረት እና መድኃኔዓለም እንዲቀደስ ብለውን አሳስበውን ያው እየተቀደሰ ነው ያለ። እንደገና አሁን እኔ ከልቦና ያለ ደግሞ እንግዲህ እናትና ልጅ አይለያዩምና ባለ እግዚአብሔር እንዲቀደስ እፈልግ ነበር። አንደኛ ዝክር አቅራቢ፣ ሁለተኛ ደግሞ ካህናቶች ከማንጸሎት የተነሳ ትንሽ ስለበዛብን በካህናቶችንም ደግሞ በጎን የሚደረጋላቸው ነገር ቢኖር አይ እንግዲህ ብለው እነሱም መለስ ብለው እንዲህ ሕፃን ናቸውና ሰራተኛ ናቸውና እንደ ትንሽ ደጎማ ከተገኘ እነሱም ፍላጎታቸው ሞራላቸው ይቅናናል፣ በደስተኝነት ይቀድሳሉ፣ ያገለግላሉ። ግን ባለ እግዚአብሔር አሁን ቀርቶብናል እንጂ መድኃኔዓለም፣ ኪዳነ ምሕረት፣ የጊዮርጊስ በየወሩ እየተቀደሰ ነው። በሰንበት በሰንበት ላይ ማለት ነው።
በጣም ጥሩ አባታችን። ስለዚህ ቅዱስ ጊዮርጊስ በወር በወር ይከበራል፣ ቅዳሴውም ይከበራል። በዋናነት እንግዲህ ኪዳነ ምሕረት፣ መድኃኔዓለም፣ በዓለ ወልድ፣ ሩፋኤልም እንዲቀደስ ይፈለግ ነበር። ግን አቅም በማጣታችሁ ምክንያት እየተዳከመባችሁ ነው።
አዎ።
ስለዚህ በዚህም በኩል እርዳታ እንደምትፈልጉ በዚሁ አጋጣሚ እየነገራችሁ ነው። እንግዲህ አባታችን በከተማ እንደምናየው ብዙ ጧፍ ነው ያለው። እንደው ለጉባኤ ምን ሲሆን ብዙ ጧፍ ነው ሲበራ የምናየውና ለእናንተ ምን ያክል ታስፈልጋለች? አንድ ጧፍ እናንተ ቤተክርስቲያን ጋር ምን ያክል ዋጋ አለ? እንደው እሱንም በዚሁ አጋጣሚ ቢነግሩን።
ጧፍ?
አዎ፣ እንደው አንድ እናንተ ቤተክርስቲያን ጋር ትልቅ ጥቅም አላት አይደል?
አዎ፣ በጣም በጣም። ስርዓት ከሙሴ ጀምሮ ቤተክርስቲያን መብራት እንዳይገኝ አይደለም እንዴ? ከታቦተ ጽዮን ከነ ኤሊ ከነ ሳሙኤል ጀምሮ የምናየው በጣም ጠቃሚነት ስርዓትም ነው። አንድ ዋናው ትልቁ መብራት ነው እና መብራት በስርዓቱ ወንጌል ሲነበብ ምን ያህል መብራት እንደሚበራና ትእዛዝ እንደሚያዝዝ ብዙ እንግዲህ ታውቁታላችሁ። ወንጌል ሲነበብ እስከ ሰባት መብራት በአንድ ጊዜ ይበራል እና ይህንንም ያው እየተከታተልን ነው ያለነ፣ እየለመንም ከከተማም ከዚያም ከዚያም እየሄድን ምዕመናኖቻችንን እባካችሁ መብራት አምጡ እያልን ያው እንግዲህ የሚገለገለው እንትን ስለሌለን መብራት ስለሌለ ያው በጧፍ ነው አብዛኛው መጽሐፉ የሚነበብ ቅዳሴ ሁለመናው በቃ የሚደረግ ማህሌት የሚቆም በጧፍ ነው።
በጣም ጥሩ። መጽሐፍስ እንዴት ነው አሁን? እንደው ሙሉ ወንጌል አላችሁ፣ 80 አሐዱ ወንጌል ተሟልቶላችኋል። ሃይማኖተ አበውስ አለ፣ ስንክሳርስ ሙሉ አላችሁ፣ ግጻዌውስ፣ መጽሐፈ ክርስትና ወይ መጽሐፈ ተክሊል፣ መጽሐፈ ቀንዲሉ፣ ግንዘቱ እሱስ መጽሐፍ አለ ወይስ በንዋያተ ቅድሳት አልተሟላም በሚለው አብረን እናስተላልፈው።
ያልተሟላ ፍትሐ ነገሥት የለንም።
ፍትሐ ነገሥት የላችሁም።
ደግሞ እኔ መጽሐፈ አክሲማሮስም እፈልገዋለሁ ግን የለንም።
መጽሐፈ አክሲማሮስ ስነ ፍጥረቱ ማለት ነው።
አዎ፣ ስነ ፍጥረታት የሚናገረው።
እሺ ጥሩ አባታችን እንግዲህ ያሉትን ሰምተናል። እንግዲህ የሚሰሟችሁ ብዙ ምዕመናን ይኖራሉ፣ ይህን መልእክት የሚያደምጡ ብዙ ሰዎች ይኖራሉና እኔ በቴሌግራም በኩል አካውንታችሁን አስቀምጫለሁ፣ ስልክ ቁጥራችሁንም አስቀምጫለሁ። ግን ምናልባት ከእርሱ አንደበት እንዲሰሙት ስልክ ቁጥራችሁ ብትነግሯቸው፣ ምናልባት በድምጽ የሚሰሙ ሰዎች መልእክቱን ያላዩ ካለ በዚህ ድምጽ ተነሳስተው በስልክም እንዲደውሉላችሁ የባንክ አካውንታችሁንም እንዲጠቀሙ ብር እንዲያስገቡላችሁ ለማድረግ ያመቸን ዘንድ ስልክ ቁጥራችሁን ንገሩኝ በዚሁ።
እሺ፣ የኔ 0933 14 28 62።
በጣም ጥሩ። ቀሲስ መሐሪ ብለው በእርሶ መደወል ይችላሉ።
አዎ፣ ቀሲስ መሐሪ ነው።
እሺ፣ የባንክ አካውንት ደግሞ በባለፈው ለእኔ የሰጡኝ የእርስዎን የባለቤትዎን ነበር። አሁንም እርሱን መድገም ይችላሉ።
አዎ፣ 1000 16 11 93 888።
888። እሺ፣ ስማቸውን ማን እንበለው?
አገሬ።
አገሬ። እሺ፣ እንግዲህ ሁሉም ሰምተዋል። ስማቸውንም እዛው ላይ አስቀምጫለሁ። አባታችን እግዚአብሔር ይስጥልን። ይህንን ቃለ መጠይቅ ለማድረግ ነበር።
በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጣችሁ። ካልሆነ ይህን አሁን እኔና እርስዎ ያወራነውን ነገር በሙሉ ለአድማጭ ተመልካቾች ለማድረስ በዩቲዩብ በኩል ልልክላቸው ነው የሚሉት ነገር ካለ በመጨረሻ የተረሳ ካለ።
እንግዲህ እኔ ለማመስገን ነው የምፈልገው። እንግዲህ ይህ ቤተ ክርስቲያን በዓለም እንዲታወቅ ወይንም ደግሞ አንተም ልጅ ገብረ ኢየሱስ ይህንን ትኩረት አድርገህ ይህንን ለምዕመናን ለተመልካች እንዲያውቀው እንዲረዳ ቤተ ክርስቲያኑ እንደ አድባራቱ እንዲቀደስ እንዲወደስ ወይም ደግሞ እርዳታ እንዲያገኝ ይህንን ቤተ ክርስቲያን ተመልክቶ አይቶ ችግሩን እንዲያውቅ ስላደረግ በጣም አመሰግናለሁ። ከዚህ ባሻገር ደግሞ ይህ ነገር ደግሞ እግዚአብሔር አነሳስቷቸው ምዕመናንን እርዳታ ለመርዳት የሚፈልጉትን ሁሉ እግዚአብሔር እንዲጠብቅልን ይህችን ቅድስት ሀገር ኢትዮጵያን እንዲባርክልን በውጭም በሀገር ውስጥ በጎ አድራጊዎችን እግዚአብሔር እንዲባርክልን እግዚአብሔር አምላክ ደግሞ ለኢትዮጵያ የቀድሞ ሰላሟን እንዲያመጣላት የወጣውን ሰራዊት ሁሉ ቸር እንዲመልስልን እላለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ያቆይልን።
አሜን።
ሰማዕቱ ቅዱስ ጊዮርጊስ ደግሞ ፈጥኖ ደራሽ ነውና ሁሉንም በያሉበት እንዲጠብቅልን እንዲጎበኝልን እመኛለሁ። ሰማዕቱ ቅዱስ ጊዮርጊስ በረድኤቱ አይለያቸው። ደግሞ ዛሬ እንግዲህ የእመቤታችን አንደኛ ሱባኤ መጀመሪያ ቀን ነውና ይህንን ሱባኤም በሰላም እንድንፈጽም ለብርሃነ ትንሣኤዋ ዕርገቷ በሰላም እንዲያደርሰን መልካም ፈቃድ ይሁን።
አሜን አሜን። አባታችን እንግዲህ ምናልባት ቤተ ክርስቲያኑን ቪዲዮ እንፈልጋለን ወይ ደግሞ የቤተ ክርስቲያኑን ፎቶ እንፈልጋለን ያለበትን ማወቅ እንፈልጋለን ለሚሉኝ ሰዎች ቡሬ የማውቃቸው ጓደኞች ይኖራሉ። በዛ በኩል መረጃው እንዲደርሳቸው አደርጋለሁ። ከእርስዎ ጋር ስለነበረን ቆይታ አመሰግናለሁ። እግዚአብሔር ይስጥልን።
አመሰግናለሁ።
እሺ።
ውድ የኦርቶዶክስ ልጆች እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። እንግዲህ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ እያላችሁ የእርዳታ እጃችሁን ዘርጉልን፣ የእርዳታ እጃችሁን ዘርጉላቸው። እነዚህን ካህናት ተስፋ እንሆናቸው። እነዚህን አገልጋዮች ብሩህ የነገ ተስፋ እንሆናቸው። ተስፋ እንዲኖራቸው እናድርግ። የሚያስፈልጋቸውን ነገር ከጎናቸው ሆነን አይዟችሁ እንበላቸው። በምንችለው ሁሉ ከጎናቸው እንሁን። እግዚአብሔር ከኛ ጋር ይሆናል። የሰማይ አምላክ ያከናውንልናል። ከዚህ ቪዲዮ በኋላ ብዙ መልስ እጠብቃለሁ። በግል አካውንትም እየገባችሁ ቴሌግራምም ላይ ልትጽፉልኝ ትችላላችሁ። በቀጥታ ስልክም ልትጽፉልኝ ትችላላችሁ። ቴሌግራም ቻናሌም ላይ ብዙ ነገር እንነጋገርበታለን። በግል አካውንትም እየገባችሁ ማውራት ትችላላችሁ። ስልኬ ክፍት ነው። በፈለጋችሁ ሰዓት ልትደውሉልኝ ትችላላችሁ። ከቻላችሁ እና ከቻላችሁ ከሰኞ እስከ ዓርብ ከ2 ሰዓት እስከ 11 ሰዓት ስራ ላይ ነኝ። ብታመቻቹ ጥሩ ነው። ካልሆነ ምንም ችግር የለም። በፈለጋችሁ ሰዓት መገናኘት እንችላለን። ከኔ ጋር ማውራት እንችላለን። የእርሳቸውም ስልክ አለ አስቀምጥላችኋለሁ፣ አስቀምጬላችኋለሁም አሁንም ይነግሯችኋልም። ስለዚህ በዛ ስልክ መደወል ትችላላችሁ። ምናልባት ኔትወርክም ስለሌለ ስልክም በስነ ስርዓት ስለሌላቸው ደግሞ ኔትወርክ ሊያስቸግራችሁ ይችላል። ስልካቸውን በፈለጋችሁ ሰዓት ላታገኟቸው ከቻላችሁ እኔ ጋር ደውሉልኝ። እኔ በማውቃቸው ሰዎች ብዬ አፈላልጌ መልእክታችሁን አደርስላችኋለሁ። ሰሞኑን እንግዲህ እንደነገርኳችሁ ይህን 2 ሳምንት የሱባኤ ሳምንት ነው። ሐዋርያት የእመቤታችንን ስጋዋን ለማየት ስጋዋ ወዴት ገባ ብለው ወደ አምላካቸው ባቀረቡት ጥያቄ መሰረት እግዚአብሔር አምላክ ቸር ነውና የጠየቁትን አይረሳም የለመኑትን አይነሳምና እሱ ጸሎታቸውን ሰምቶ የእመቤታችንን ስጋዋን አሳይቷቸዋል። ከገነት አምጥቶ የእመቤታችንን ስጋ ከፈለሰችበት አምጥቶ አሳይቷቸዋልና ይሄ ሳምንት የሱባኤ ሳምንት ነው። ሐዋርያት ጥያቄ ጠይቀው መልስ ያገኙበት ሳምንት ነው። እንግዲህ እንደሰማችኋቸው እሳቸውም ይሄን ነሐሴ 1 ብለው እስከ ነሐሴ 16 ድረስ ሱባኤ ይይዛሉ። እስከዛ ድረስ በኃጢአት የደከማችሁ የጎሰቆላችሁ ሸክማችሁ የከበደ ሁሉ ለቅዱስ ጊዮርጊስ እርዳታ እያደረጋችሁ ንስሐ እየገባችሁ ስመ ክርስትናችሁን እየተናገራችሁ በዚህ በሱባኤ ወቅት ጸሎት እንዲደረግላችሁ ልትተጉ ይገባል ለማለት እወዳለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።